ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም ወደ እሱም ተመላሾች ነን። በቃ የኛ መጨረሻ እንደዚህ ነው። እኛ መጨረሻችን ይሄ ነው። እህታችን ረሂማ ትባላለች። እንደ ማንኛችንም ህይወትን ለማሸነፍ፣ ቤተሰቦቿን ለመርዳት፣ ደካማ አባትና እናቷን ለማገዝ ስደትን መርጣ ወደ ቤሩት ተጉዛ ነበር። ነገር ግን አልሆነም። ሙታ አስክሬኗን ወደ ኢትዮጵያ የሚልክላት አታ ስንት መከራ ስቃይ ታይቶ ከስንት ጊዜ በኋላ ነው እህታችን ረሂማ አስክሬኗ ወደ ኢትዮጵያ የገባው። ብዙዎቻችን አንዳንድ ቪዲዮዎችን ሞቱ፣ ተገደሉ፣ አሳበዷቸው፣ ደበደቧቸው ብለን ስንለቅ ውሸት ነው ለቢው ብላችሁ ነው የምትሉ እህቶች በመረጃ ነው እኮ እኛ የምናቀርብላችሁ። ግን የሰው ክፋት በጣም ይገርማል። እህታችን ራሂማ ከ7 ወር ተላጃ ቆይታ ከ7 ወር ቆይታ በኋላ ነው እንግዲህ አስክሬኗ ወደ ቤተሰብ የተላከው። እነዚህ ቤተሰቦች ምንድን ነው የሚያጽናናቸው? እኔ እንጃ ወላሂ። እነዚህ ቤተሰቦች ምንድን ነው ልባቸውን የሚጠግንላቸው? ልጃችን በሰላም ተመለሺ፣ ሰርተሽ ነይ፣ አላህ ያስደስትሽ ብለው ልከዋት፣ ነገር ግን ዛሬ ቤተሰብ የእሷን አስክሬን ተቀብለው ወደ መቃብር እያስገቡ ይገኛሉ። መቼ ነው እኛ ደስተኛ የምንሆነው? በስደት መተን ተንከራተን ለፍተን ወጥተን ወርደን ሳያልፍልን አንድ ቀን ሳንደሰት መጨረሻችን ወደ አፈር ነው። አላህ ይዘንልን። እህታችን ረሂማንም አላህ ይዘንላት። ኢና ሊላሂ ወኢና ኢለይሂ ራጂዑን። የኛ መጨረሻችን ናት። ነገር ግን እኛ በስንት ነገር እንባላለን። እርስ በርሳችን አንዋደድም። አንዱ ለአንዱ ምቀኝነት፣ አንዱ ለአንዱ ህስድና ይበዛብናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል የቤተሰቦች እንደምን አላችሁ? እኔ ያለሁ አልሐምዱሊላህ ረብል ዓለሚን። ከእንደዚህ አይነት ወጥቶ ከመቅረት በሰላም በደስታ መታችሁ አስክሬናችሁ ከመመለስ አላህ ይጠብቃችሁ። እንዲሁም ክርስቲያን ወገኖቼ ሰላም ለእናንተ ብያለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ወጥቶ ከመቅረት ከሞት ከሀዘን ከስቃይ አላህ ይጠብቃችሁ። እህታችን ረሂማ እንደሚታወቀው ቤሩት ሀገር ሄዳ ነበር። ነገር ግን ያሰበችው ያቀደችው ያለመችው አልሆነም። በስተመጨረሻም ደካማ እናቷን ደካማ አባቷን ለመጦር ሄዳ ለደካማ አባትና እናቷ ግን የተላከላቸው የልጃቸው አስክሬን ሳጥን ነው። የታደለ እናትና አባት ደግሞ ልጄ ሰርታ መጣች፣ ልጄ እንደዚህ አደረገችልኝ፣ ልጄ እኮ ዛሬ ልትመጣ ነው ተብሎ ልጄ መጣች ብሎ ልጁን በደስታ ይቀበላል። ያልታደለ እናትና አባት እንግዲህ እንደምታዩት ደግሞ የልጃቸውን የአስክሬን ሳጥን ይቀበላሉ። እህታችን ረሂማ 7 ወር ነው አስክሬኗ ተላጃ ውስጥ የቆየው። ለምን ሲባል የሚልካት ጠፍቶ የሚተባበር ጠፍቶ ማንም በሰው ነገር አያገባንም፣ እኛ እንዴት አድርገን ነው ኃላፊትና የምንወስደው ብለው 7 ወር ያክል አስክሬኗ በተላጃ ውስጥ ቆየ። ነገር ግን ወንድማችን ተስፍሽ የሀረርጌውን የማያውቀው የለም። ተስፍሽ የሀረርጌው በሱ አማካኝነት ከስንት ድካም፣ ስቃይ፣ መከራ በኋላ የእህታችን ረሂማ አስክሬን ለሀገሯ በቅቷል ማለት ነው። እንግዲህ እህታችን ረሂማ እንደምታዩት አስክሬኗን ቤተሰብ በመቀበል ላይ ይገኛል። ግን በጣም ልብ ይሰብራል፣ ቤተሰቦቼ ልብ ይሰብራል። እኔ እናቷ፣ አባቷ እንዲሁም እህት ወንድሞቿ እንዴት ነው አምነው የሚቀበሉት? አስቡት። እንኳን 7 ወር ሞታ 7 ወር ሙሉ ፍሪጅ ተቀምጣ አይደለም የሞተ ሰው። እኔ እንጃ እኔ ምን ብዬ እንደምናገርም ቃላት ጠፍቶብኛል። ከእንደዚህ አይነት ወጥቶ ከመቅረት ከድንገተኛ አደጋ ላይ ይጠብቃችሁ ብቻ። እንግዲህ መግቢያው ላይ እንዳያችሁትም ዛሬ የቀብር ስነ ስርዓቷ ተፈጽሟል። አላህ በጀነት እንዲያኖራት አላህ መልካም ስራዋን እንዲቀበላት፣ አላህ ከደጋጎች ጎን እንዲያደርጋት፣ አላህ ዱንያ በቃ ዱንያ ለእሷ አትሆንም፣ ወደ አኼራ ወስዷታል። አኼራዋ እንዲያምርላት ዱዓ አድርጉላት። ውድ ቤተሰቦች ሁላችሁም ዱዓ አድርጉላት። እህታችን ታሳዝናለች። እንደ ማንኛችንም ስደተኛ ወጥታ ለቤተሰቦቿ ለማሳለፍ ለራሷም ለማሳለፍ መታ ነበር። ነገር ግን አልሆነም። እንደምታዩት ቤተሰቦቿ በጩኸት ላይ ናቸው። ቤተሰቦቿ ማመን አቅቷቸዋል። ቤተሰቦቿ አናምንም፣ ልጃችን አይደለችም እያሉ ነው። ስለዚህ እንደዚህ አይነት ነገር ለቤተሰብ ልብ ይሰብራል። ቤተሰብን እንዲያምን አምኖ እንዲቀበል አያደርግም። እህታችን ራሂማ እንግዲህ የቡታጅራ ልጅ ነች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከእንደዚህ አይነት ልብ ሰባሪ፣ ከእንደዚህ አይነት ወጥቶ ከመቅረት አላህ ይጠብቃችሁ። ውድ ቤተሰቦች ይጠብቀን፣ ይጠብቃችሁ። ሀቂቀተን በጣም ያማል፣ በጣም ልብ ይሰብራል። አስቡት ቤተሰብ ምን ያክል እንደሚጎዳ። እኔ ወላሂ ቪዲዮውን ማየት ሁሉ አልቻልኩኝም። አይ አለመታደል፣ አይ ያልታደሉ እናትና አባት፣ አይ ያልታደለ ቤተሰብ፣ ያልታደለ ቤተሰብ ነው ወላሂ ላዚም። እዩዋቸው እናት እንግዲህ እንደዚህ ተገድፈው። አንዳንድ ጊዜ ትልልቅ ሰዎች ምን ሲሉ ሰማችኋለሁ መሰላችሁ? የልጄ ሞት ከማይ እኔን አስቀድመኝ፣ ልጄ ልጄ ብዬ ከማለቅስ እኔ መጀመሪያ ልሞት ይላሉ። አስተግፊሩላህ ወላሂ አልቻልኩም። ምን እንጃ። ምክንያቱም እኔም ስደተኛ ነኝ። ነገ በእኔ ላይ ምን እንደሚደርስ አላውቅም። ነገ እኔ ምን ይገጥመኛል፣ ነገ እኔ ምን እሆናለሁ የሚለውን አላውቅም። ነገ እኔስ የኔ እጣ ፈንታ ምንድን ነው? እኔስ በሰላም እሄዳለሁ ወይስ ለቤተሰቦቼ አስክሬን ነው የሚላክላቸው? ይህ ነገር በጣም እኔ እንጃ። ብቻ አላህ ይጠብቀን። ቤተሰቦቻችንን ሳናይ፣ ከሚወዱን ከምንወዳቸው ቤተሰቦች ጋር ሳንገናኝ አላህ እንዳይገላን በሰላም ለሀገራችን ያብቃን። ውድ ቤተሰቦቼ ማውራት አልቻልኩም። ሀቂቀተን ሰላማችሁ ይብዛ፣ ከክፉ ነገር ሁሉ አላህ ይጠብቃችሁ። በያላችሁበት ሰላም ሁኑልኝ። ሰላም አለይኩም ወረህመቱላህ። ሀቂቀተን ጠዋት ቪዲዮ ስሰራ በእንደዚህ አይነት ቪዲዮ እንገናኛለን ብዬ አላሰብኩም ነበር፣ ግን አላህ ያለው ነው የሚሆነው።